بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين። إن شاء الله እንዲሄድላችሁ ተከተሉ። ከኋላ ትንሽ ወደ ኋላ ዘግየት ብዬ ነው። ማለት የኸዲርና የሙሳ ዓለይሂ ሰላም የነሱ የቂሳ ታሪክ ወይንም ደግሞ የነሱ የቂሳቸው ሂደትን ስንመለከተው ከምን ጋር ማለት ነው ከሙሪድና ከሸኽ ትስስር ጋር ይህንኛውን ስናነጻጽረው ላ ዓላቀተ ለሁ፣ ጭራሽ ምንም አይነት ግንኙነት የለውም ነው የተባለው። ለምን ሁጃ ብለው ነበር የሚያመጡት? የኸዲርና የሙሳ ዓለይሂ ሰላም የነሱ ታሪክ ግንኙነት አለው ይላሉ። ሙሪድና እሸኽ መካከል ላይ ያለው አይነት ግንኙነት ነው ብለው ነው የሚናገሩት። ምን ያደርጋሉ? የሙሳን የዛሂር የዛሂር ያደርጉና የኸዲርን የባጢን የባጢን አድርገው የሸኽም እንደዚሁ የባጢን ነው። ስለዚህ ሙሳ ኸዲርን ሲቃወመው የነበረው ዛሂር ዛሂሩ እንትንን እየተመለከተ ነው እንጂ ውስጥ ላይ ሌላ ነገር አለ፣ እንደዛ ነው አደብ መያዝ ያለብን በሚል ያው የሆነ ያገናኙበት ነገር አለ። ነገር ግን فأين الحجة في طلب الطاعة العمياء من المريد للشيخ في هذه القصة ብለን ከኋላ ተነጋግረናል። ሙሳ ዓለይሂ ሰላም ሐታ ኸዲርን ሶስት መስአላዎች ላይ ሲነሱ ሶስቱም ላይ ጥያቄ እያነሳ ነው እንጂ ኸዲር ዝም ብሎ እንትና ሙሳ ዓለይሂ ሰላም ኸዲር ያደረገውን ነገር ጀልባዋንም እንትን ባለበት ጊዜ፣ በቀደደበትና ዐይብ ባወጣበት ጊዜ እህ ለምን ብሎ ተናግሯል። እንዲሁም ልጁን በገደለበት ጊዜ ለምን ብሏል፣ ጥያቄ አንስቷል። እንደዚሁም ግድግዳውን ቀጥ ባደረገበት ጊዜ ያነሳቸው መስአላዎች አሉ። ማን ማለት ነው? ሙሳ ዓለይሂ ሰላም ዝም ብሎ አልተናገረም፣ ዝም ብሎ አልተቀበለም። ስንመለከት ሙሪድ ሸኹን ዝም ብሎ ነው የሚቀበለው። አዎ፣ ታዲያ የሙሳና የኸድር ቂሳ እንዴት አድርጎ ሊገልጻቸው ይችላል? የት አለ ሑጃው? فأين الحجة في طلب الطاعة العمياء፣ እውር የሆነ የጭፍን ዝም ብሎ መከተል ለሚለው የት አለ መረጃ? من المريد ሙሪድ للشيخ ከሸኹ ለሸኹ በጭፍን መከተል ብለው ይህንን ደሊል ያመጣሉ። የት አለ ደሊሉ? في هذه القصة እዚህ ቂሳ ውስጥ إلا إذا قلنا إن موسى عليه السلام كان مخطئا في كل ما فعله مع الخضر። ድጋሜ ስለሆነ ነው የምሮጠው፣ ዋናው ቂራቴ ላይ አልደረስኩም፣ ያዙልኝ። የተባለ እንደሆነ ሲቀር ምን ሙሳ ከኸዲር ጋር አብሮ ሲንቀሳቀስ በጣም በተደጋጋሚ ተሳስቷል የተባለ እንደሁ እንጂ ይሄ ካልሆነ በስተቀር ሙሳ ተሳስቷል ካልተባለ በስተቀር እንጂ ሙሳ ኸዲርን በጭፍን አልተከተለም። ምን ይለው ነበር? ለምን ለምን እያለ ጥያቄውን ያነሳ ነበር። ማን? ሙሳ ዓለይሂ ሰላም ለኸዲር። ይኸው በጭፍን አልተከተለም ሙሳ። ታዲያ ሙሪድ ሸኽን እንዴት በጭፍን ይከተላል? ይችን ቂሳ ደሊል አድርጎ የታለ ደሊሉ? ሙሳ እኮ ዝም ብሎ አልተከተለም። ኸድር የሚያደርገውን ነገር ሁሉ ራሱ አይ አሁን ረስቼ ነው፣ ድጋሜ ከዚህ በኋላ እንደዚህ ካደረግኩ እንደዚህ እንዳትለኝ فلا تصاحبني እያላል ነበር እንደ ሲል የነበረው። ተመልከቱ፣ የት አለ ደሊሉ? አይገናኝም። إلا إذا قلنا ያልን እንደሆነ ሲቀር ምን ሙሳ ከኸዲር ጋር ሲንቀሳቀስ ሙሉ ስህተት ተሳስቷል የተባለ እንደሆነ ሲቀር وهذا ما لم يقله القرآن፣ ቁርአን ደግሞ ይህን አላለም። ሙሳ ተሳስቷል አላለም። وحاشا وحاشا፣ ኧረ በሩቅ በሩቅ ምን ሙሳ ተሳስቷል أن يتكرر الخطأ من النبي بهذه الصورة፣ በእነዚህ አይነት ምስል ሶስት ጊዜ ነብይ በተከታታይ ስህተትን ይፈጽማል ብለን እዚህ ውስጥ አንሄድም። ይሄ እንደው አይቻልም። ሐታ ሶፍያዎች ራሱ አይሉም እኮ፣ ነብያቶች ማዕሱም ናቸው ነው የሚሉት። እንደው من الخطأ الأصغر ይሁን أكبر ይሁን ከሁሉም ንጹህ ናቸው ነው የሚሉት። እንደው من أي ذنب كان። ታዲያ ይህንን እያሉ የራሳቸውን መዝሀብ ንደው ደግሞ እንደገና ተሳሳቱ ካላሉ በስተቀር እንጂ መዝሀቡ አያስገዳቸውም። ያዙልኝ። ይኸው إن كان ذلك في أول صحبتهما وإنه كان ነበረ ذلك ይህ في أول صحبتهما መጀመሪያ ወዳጅነታቸው ላይና ሲወዳጁ هل أتبعك على أن تعلمني مما علمت رشدا ብለው ሙሳ ለኸድር ጥያቄ አቅርበው ሊጓዙ ሲሉ ይህም ብለው ነበር መጀመሪያ ላይ ምን إنك لن تستطيع معي صبرا፣ ትሳሳታለህ አይደለም ሶብር አታደርግም ነው ያለው። ሶብር አታደርግም ማለት ምንድን ነው? ዛሂር ሸሪዓውን የሚጥስ የሚመስል ነገር እኔ እሰራለሁ። ለአንተ የራስህ ዒልም አለ፣ እኔም አላቀው። እኔ ዒልም አለኝ፣ አንተም አታቀው። ምናልባትም እኔ በምሰራበት ሰዓት ዝም ላትለኝ ትችላለህ ሙሳ ነው። ይሄ ነው መጀመሪያ ላይ እንግዲህ إنك لن تستطيع معي صبرا። ያዝልኝ ቀርቼዋለሁ ባባለፈው። أي إنه ማለትም እነሆ كان ነበረ ኸዲር يعرف ጠንቅቆ ያውቅ ነበር أن موسى عليه السلام ሙሳ عليه السلام لتمسكه بالشرع አላህ ባወረደለት ሸሪዓ በጣም ቁንጥጥ ብሎ የያዘ ስለሆነ ሙሳ الذي أنزله الله إليه አላህ ወደ እሱ ባወረደለት በተውራት ጥንቅቅ አድርጎ የያዘ ስለሆነ ሙሳ ይህን ያውቃል። ኸዲር ያውቃል ይህንን سيندفع መንደርደሩና መነሳሳቱ እንደማይቀር ያውቃል። إلى إنكاره እሱን ለመቃወም ማንን ለመቃወም? ኸዲርን ለመቃወም እንደሚነሳ ያውቃል። ما يراه منكرا ሙንከር ሆኖ ከሸሪዓ ጋር ይቃረናል ብሎ ያሰበውን ነገር ኸዲር ሲሰራ ዝም እንደማይለው ያውቃል። ማን? ሙሳ ዝም እንደማይል ያውቃል። ማን ነው የሚያውቀው? ኸዲር عليه السلام። ተመልከቱ፣ ይኸው ያውቃል። ولو صدر ቢከሰት እንኳ ሙሳ አይቶ ዝም እንደማይል ራሱ እንትና ኸዲር ገብቶታል። ولو صدر ቢከሰት እንኳ ያ ስህተት ያ ሙንከር የሚመስል ነገር ማለት ነው። ሙንከር የሚመስለው ነገር ولو صدر عن الخضر نفسه ከራሱ ከኸዲር እንኳ ቢከሰት ዝም ብሎ እንደማያልፈው እሱም ራሱ ያውቃል። ስለዚህ ምን አለው? إنك لن تستطيع معي صبرا ሙሳ አንተ ከኔ ጋር ልትታገስ አትችልም፣ ምናልባትም ምን የምሰራው ነገር በዛሂሩ ላንተ ብልሹ ይመስልሃልና ብሎ ያው የነገረው ነገር አለ። ይችን ነገር ማለት ነው። ተመልከቱ፣ ሙሳ ዝም እንደማይል ከመጀመሪያው ነው ያወቀው። ተግባባን አይደል? لأن هذا الوضع السليم لأن هذا أن ለምትለዋ هذا ስሟ ይሆናል። الوضع السليم خبر ታደርጉታላችሁ። ተግባባን አይደል? لأن هذا الوضع السليم ይሄ ደግሞ ትክክለኛ ገጽታ ነው፣ ትክክለኛ መገለጫ ነው። للمؤمن الحق ለትክክለኛ አማኝ ደግሞ ትክክለኛ normal መገለጫ ነው። ምን ማለት? መጥፎን ሙንከር ሲያዩ መቃወም። ሙሳም ዝም አላለም። ሙንከር የመሰለ ነገር ተሰራ። ምናልባትም ኋላ ላይ እኮ እሱም አሳምኖታል። ማሳመኛ ኸዲር ተናግሯል። وما فعلته عن أمري በራሴ ፍቃድ አይደለም በራሴ ትእዛዝ አይደለም የሰራሁት ብሏል። ማን? ኸዲር عليه السلام። ያዝልኝ ተከተለኝ። ሙእሚን لأن هذا الوضع السليم ትክክለኛ ገጽታም ይሄ ነው። لأن هذا الوضع السليم ካልክ ደግሞ ምናልባትም عطف البيان ካደረግነው ማለት ነው። لأن هذا الوضع السليم የትክክለኛ የሆነ መገለጫ للمؤمن الحق جار مجرور خبر ሆኖ ሊመጣልህ ይችላል ማለት ነው። በዚህ للمؤمن الحق ትለዋለህ ማለት ነው። እዚህም ይሄዳል ችግር የለም። ግን ያንኛው ነው ዋናው ተፍሲር የሚሆናቸው። لأن هذا ምክንያቱም ይህ ሙንከርን ሲያዩ መቃወም الوضع السليم normal ትክክለኛ አቀማመጥ ትክክለኛ ባህሪና ትክክለኛ መገለጫ ነው። لأن هذا ማለት ምንድን ነው? لأن إنكار المنكر በለዋ። لأن هذا ማለት لأن إنكار المنكر ሙንከርን ኢንካር ማድረግ الوضع السليم ትክክለኛው ገጽታ ነው። ትክክለኛ ገጽታ ነው። የሰው ልጅ ሙንከር እየተሰራ እንደው ባላየለፍ ባልሰማለፍ አይባልም። ታው ታው إنكار المنكر ነቢ عليه الصلاة والسلام ያዘዘው ሸሪዓም የሚያዘው ነው። كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله። ይሄ ነው ገጽታችን መገለጫ የአማንያን ይሄ ነው። ولكن ነገር ግን አሁን ሙሳ ተቃውሟል። ኸዲር እንደው እንዳመጣ እንደተቃወመው ቀርቷል እንዴ? አአ ሙሳ ራሱ እስከሚገለጽለት ድረስ እንጂ አለበለዛ አይሄድም። ከአላህ መሆኑንማ ካወቀ እጅ ወደ ላይ ነው። ይኸው ولكن ነገር ግን حين يعرف ሙሳ በሚያውቅበት ጊዜ سر العمل የተሰራውን ስራ ሚስጥር ሲያቅ ጀልባዋም የተቀደደችበት ህፃኑም ልጅ የተገደለበት ይህንን سر العمل ያፈጻጸሙ ሚስጥር ሲያውቅ الذي أنكره ያስካሁን ሲቃወመው የነበረውን ያፈጻጸሙን ሚስጥር ኸዲር የሰራውን ሚስጥር ሙሳ ሲረዳ ويعلم ሲያውቅ أنه صادر من الله ከአላህ እንደተገኘ ሲያውቅ መፈጠሩ ከአላህ እንደሆነ ኸዲር የሰራው ሁሉ በኸዲር ትእዛዝ አይደለም። በማን ትእዛዝ ነው? በአላህ ትእዛዝ። ኸዲር የፈጸመ ሁሉ ከአላህ መሆኑን ሲያቅ لا من عبد مثله ከሱ ቢጤ ባሪያ ሳይሆን لا يملك لنفسه ضرا ለራሱ ጉዳት የማይቆጣጠር ولا رشدا ቅንነትን የማይቆጣጠር ከሆነ ከሱ ቢጤ ባሪያ እንዳልሆነ ሲያውቅ ከአላህ መሆኑን ሲያውቅ ማን ሲያውቅ? ሙሳ عليه السلام። هنا يرتفع الإنكار እዚህ ላይ እንግዲህ ኢንካር ተቃውሞ ይወገዳል ማለት ነው። ተቃውሞ ይወገዳል። ويحل محله በዚህ ቦታ ላይ ይሰፍራል። الاستسلام እጅ መስጠት፣ والطاعة እሽ ብሎ መታዘዝ ይመጣል፣ ይሰፍናል። የዛን ጊዜ ሙሳም ሲቃወም የነበረው ምን እስከሚሆን ነው? ከአላህ መሆኑን እስካወቀ ድረስ ነው። ከዛማ በኋላ እጅ ወደ ላይ። ለምን? የአላህ ትእዛዝ ነው። የአላህ سبحانه وتعالى أمر ነው። ያዝልኝ፣ ተከተለኝ ቶሎ። لذلك ለዚህም قال الخضر لموسى عليهما السلام፣ ለሙሳ ኸዲር عليهما السلام፣ የአላህ ሰላም በሁለቱም ላይ ይሁንና ኸዲር ለሙሳ እንዲህ አለው፣ في نهاية صحبتهما ወዳጅነታቸው መቋጫው ላይ ሊለያዩ ሲሉ እንዲህ አለው፣ وما فعلته عن أمري ይህንን እስካሁን የሰራሁትን በራሴ ፍቃድ አልሰራሁትም። ذلك تأويل ይህ ፍቹ ነው። ما لم تسطع عليه صبرا በሱ ላይ ትዕግስት ያጣህበትና መታገስ ያቃተብህ ሚስጥር ይሄ ነው፣ ይሄ ነው ብሎ ነገረው ማለት ነው። ማን የነገረው? ሙሳ ኸዲር عليه السلام ኸዲር ነገረው ማለት ነው። ያዙልኝማ እቺ ላይ ቅሷን ሳብል አድርግላችሁና በባለፈው እንትን ስላልኩት ነው። فانطلقا حتى إذا أتيا أهل قرية استطعما أهلها فأبوا أن يضيفوهما فوجدا فيها جدارا يريد أن ينقض فأقامه قال لو شئت لاتخذت عليه أجرا ብሎ ነግሮት ነበረ። ማን ነበር የነገረው? ሙሳ عليه السلام። ለማን? ለኸዲር። قال ከዚህ ነው የምቀጥልላችሁ። ኋላ ተፍሲሩን በጥልቀት ስለምንቀራው አሁን ቅሳው እንዲያያዝላችሁ ብዬ ነው። Highlight ኡን ነው፣ ዋና ዋናው ነው። قال ኸዲርም አለ هذا فراق بيني وبينك፣ እንግዲህ ይህ የኔና ያንተ መለያያ ነው አለው። መጀመሪያ ጀልባዋን መንትኗን ስገነጥል ተቃወምክ፣ ልጁ በተገደለበት ጊዜ ተቃወመ፣ ግድግዳውን ቀጥ ባደረገው ጊዜ በዚህ እኮ ደመወዝ ብትቀበል ብሎ አስተያየት ሰጠ። ማን? ሙሳ عليه السلام። ለማን? ለኸዲር። እንግዲህ ከዚህ በኋላ فلا تصاحبني፣ ከዚህ በኋላ ጥያቄ ማነሳልህ ከሆነ فلا تصاحبني ወዳጅ አድርገህ እንዳትይዘኝ ብሎታል አይደል? በቃ ለዚህም ሸርጡ ሶስቱም ሸርጦች አለቁ፣ ተሟላ። እና ምን አለው? قال ኸዲር አለ عليه السلام هذا فراق بيني وبينك፣ ይህ በእኔና በአንተ መካከል ያለው መለያያ ነው። በቃ እንግዲህ አንተም መስመርህ እኔም መስመሬን እዚህ ድረስ ይበቃናል አለ ኸዲር። አለቀ ማለት ነው፣ ተቋጨ። سأنبئك ባይሆን አስረዳሃለሁ፣ بتأويل ما لم تسطع عليه صبرا፣ ትዕግስት ያጣህበትን ነገር ፍቹን እነግርሃለሁ የእስካሁኗን። እሺ የመጀመሪያዋን ክስተት ልነግር ነው። ጀልባዋን ያለምንም ክፍያ ጭነዋቸው እያሻገሯቸው እያለ ነው አይደል ኸዲር ድንገት ተነስቶ የገነጠለው እንትኑን ጣውላውን ማለት ነው። ጣውላውን ላጥ አድርጎ ነው ያነሳው። የዛን ሰዓት ነው እንዴ ልጨርስ ነው እንዴ? أخرقتها لتغرق أهلها لقد جئت شيئا إمرا፣ እንደዚህ የምታደርገው ልታሰምጥ ነው እንደ ባለቤቶቹ ነው ያለው። ተመልከት፣ أما السفينة ብሎ ተነሳ። ما لم تستطع عليه صبرا። አዎ ትደግመዋለህ። ሁለት አይን በተከታታይ መጥተዋል። እሺ የት ላይ ቂርአ አለ እኮ ችግር የለም። እዚህ አይደለም እዛማ ማለት እንትን መስተጣት የሚል እንትን ላይ አለ። ይህ እታች ላይ ማለት ነው። ይህንኛው ምንድነው? ሰኡነቢኡከ ቢተእዊሊ ማ ለም ተስተጢዕ ዐለይሂ ሰብራ። ይሄ ነው እዚህ ታች ላይ ነው። ተስጢዕ የሚለው ሳይሆን ተስተጢዕ ነው። እስተጣ አይ ቆይ ተውት፣ ታች ነው እሱ። ያ እኮ ታች እኮ ነው። ይሄ እኮ ኪታቡ ላይ ያለው እኮ ገና ታች ይመጣላችኋል። አሁን ተከተሉኝ እኔን እዚህ ላይ ሌላ ነው እየቀራ ያለሁት። قال هذا فراق بيني وبينك፣ ይህ በእኔና በአንተ መካከል ያለው መለያያ ነው። سأنبئك አስረድሃለሁ፣ እነግርሃለሁ بتأويل ፍቹን ما لم تستطع عليه صبرا፣ ትዕግስት ያጣህበትን ነገርና መታገስ ያቃተብህን ነገር እነግርሃለሁ። أما السفينة ጀልባዋማ፣ የትኛዋ ጀልባ ማለት ነው? የቀደዳት ጀልባ ማን? ኸዲር عليه السلام። ተከተሉኝ። فكانت لمساكين ለምስኪኖች ነበረች፣ የምስኪኖች ንብረት ነበረች። يعملون في البحر ባህር ላይ በሷ ይሰሩ ነበረ። ለነሱ የነሱ ንብረት ነበረች። በሷ ባህር ላይ እየሰሩ የሚያገኙትን ገቢ እንደ ታክሲ ገቢ ማለት ነው። እና በጀልባ ላይ እየሰሩ እየተጠቀሙ ነው። በዛ ነው የሚተዳደሩት። فكانت لمساكين ለምስኪኖች ናት። يعملون في البحر በባህር ላይ የሚሰሩ የነበሩ የሚስኪኖች ንብረት ናት። فأردت እና እኔም ፈለግኩኝ አለ ኸዲር أن أعيبها ላነውራት ፈለግኩኝ፣ አይበኛ እንከነኛ ላደርጋት ለምን እንከነኛነቷን ፈለገ? وكان وراءهم أي أمامهم ፊት ለፊታቸው ነበረ፣ أو ወይም ደግሞ ኋላቸው ነበረ፣ እማዶ ላይ ማለት ነው። ምን ملك መንግስት ነበረ፣ ንጉስ ነበረ። يأخذ كل سفينة እያንዳንዷን ጀልባ የሚይዝ صالحة ብለው ሲፋ ይቀይዳሉ። ስላይ ለምን አይበኛ ያደረጋት ደህና ደህናዋን ስለሚወስዱ ስለሆነ ያመጣሉ፣ የቀደሩት ሐዲስ በውስጥ ታዋቂነት አለ ይላሉ። ናዕቷ adjective ወድቆ ነው ይላሉ። يأخذ የሚይዝ ንጉስ ነበረ አለ كل سفينة እያንዳንዷን ጀልባ በምን ማለት ነው? እያንዳንዷን ጀልባ ምን የሆነችዋን ጀልባ ጥሩ ጥሩዋን ደህና ደህናዋን غصبا በመቀማት የሚወስድ ንጉስ ነበረ። እሱ እንዳይቀማባቸው እንከነኛ ሳደርጋት እቺ ቀዳዳ ናት ወደ አሳልፋት ይላል። ደህና ደህናውን እየመረጠ ይወስዳል። ለነሱ ላተርፍላቸው ነው፣ ሰበብ ለማድረግ ነው። ተግባባን። ለዚህ ነው ያደረኩት አለ። ይሄ ነው ፍቹ እንግዲህ የዚች ተእዊል ይሄ ነው። ወአመ الغلام ታዳጊው ልጅማ ፈካነ አበዋሁ እናትና አባቱ ነበሩ ሙእሚነይን ሁለቱም አማንያን ነበሩ። ፈኸሽና ፈራን አዩርሂቀሁማ ያስገድዳቸዋል ብለን ጡግያነን ወሰን መተላለፍንና ወኩፍራ ክህደትን ያስገድዳቸዋል ብለን በልጅ ፍቅር ተይዘው ልጁ ደግሞ ምንድን ነው ማለት ነው? ልጁ በጣም ኩፍር ላይ ያለነው አሁን ራሱ አድጎ እብሉግነት ደረጃ እንኳ ባይደርስ ራሱ የታተመበት እንደሆነ አላህ አሳውቆት ነው። ልጅ ነው፣ ጉላምነቱ ገና ብሉግነት ደረጃ አልደረሰም ብንል ወጣት ብለው የሚፈስሩም አሉ። ጉላም ያለውን ታዳጊ ብለን ነው አይደል የምንፈስረው? ጉላም ያለውን ወጣቱ ልጅ ብለው ይፈስሩታል። እንግዲህ ወደ ብሉግነት ደረጃ ለማምጣትም የሚሄዱ አሉ። ምናልባት ከታወቀ ነብይ ነው አውቋል፣ አላህ አሳውቆታል። ልጅም ቢሆን ይሄ ወደፊት ካደገ በኋላ ካፊር ሆኖ እናትና አባቱን ያስገድዳቸዋል። በጣም የልጅ ፍቅር ይወድቁባቸው እያመጣ ጣዖት ቢያስገድዳቸው አደጋ ውስጥ ሊወድቁ ይችላሉ። ይህን እንግዲህ አላህ አሳውቆት ነው። ኸዲርን ተግባባን አይደል? አላህ አሳውቆት ነው። ምክንያቱም ወደፊት የሚነግረን የሚጠቁመናል። ይሄን ሁሉ በራሴ አይደለም የሰራው ብሎ ወአመል ጉላሙ ልጁማ ታዳጊው ልጅ ኸዲር የገደለው ፈካነ ነበር አበዋሁ እናትና አባቱ ሙእሚነይ አማኝ ነበሩ። እናትና አባቱ ጥሩ አማኝ ነበሩ። ፈኸሽና ፈራን አዩርሂቀሁማ ያስገድዳቸዋል ብለን ጡግያነን ወሰን መተላለፍንና ወኩፍራ ክህደትን ያስገድዳቸዋል ብለን ፈራን። እናም አለ ፈአረድና አሰብን ፈለግን ከአላህ ስብሓነሁ ወተዓላ አዩብዲለሁማ ረቡሁማ ጌታቸው ይቀይራቸዋል ይለውጥላቸዋል ብለን ኸይረን ምንሁ ከሱ የተሻለ ዘካተን በንጽህና በዐቂዳ በኩል በንጽህና ከሱ የተሻለ ልጅ አላህ ይተካቸዋል ብለን ወአቅረበ ሩሕማ በእዝነትም በኩል ለእናት አባቱ ቅርብ የሆነ ለእናት ለአባቱ ሩህሩህ የሆነ ልጅ ይተካቸዋል ብለን ይህንን ተስፋ በማድረግ እነሱን አደጋ ላይ እንዲያጠላቸው ለዚህ ነው ይህንኛው እንትን የተገደለው ብሎ ምክንያቱን ተናገረ። ይሄ ነው እንግዲህ ፍቹ። ይሄ አሁን ይታያል እንዴ? አይታይም። ይሄ ልጅ ካፊር ሆኖ ወደፊት አድጎ እናትና አባቱ እንዲህ ያደርጋል። አላህ ያሳወቀው ያውቃል። አላህ ያሳወቀው ምን ሲሆን ነብይ እንዴት ዓሊሙል ገይቢ ወላ ዩዝሂሩ ፈላ ዩዝሂሩ ዓላ ገይቢሂ አሐዳ ኢላ መን ኢርተዳ ሚን ረሱሊን። እንግዲህ ከመላእክተኛ የሆነ አላህ Subhanahu Wa Ta'ala ነብያቶችንም ያምማል የሚያሳውቅበት ወህይ ስለሆነ ማለት ነው። ወአመል ጉላም ይሄን ጨረሱ። ወአመል ጅዳሩ ሶስተኛው ያስገድዳቸዋል ተብሎ ወአመል ጉላሙ ወጣት ወአመ ይህንን ጨረስኩ። ወአመል ጅዳሩ ግርግዳውማ ያ ግርግዳ ማን ቀጥ ያደረገው? ኸድር ዓለይሂ ሰላም። የት መንደር ነበር? የት ከተማ ነበር? መስተንግዶ ጠየቁበት ቦታ ነው አይደል? ኧረ አስተናግዱን እባካችሁ አሉ እነ ሙሳ። አይ የለም አናስተናግድም አሉ። በጣም የሚገርሙ ህዝቦች ስስታም ቋጣሪዎች ነበሩ። እምቢ አሉ። መጨረሻ ላይ ግድግዳው ሊወድቅ ያለውን ከእንደዚህ ቀጥ ቀጥ አደረገው። ሀታ በኢሻራ ይላሉ። እንዲህ ሲለው ሲለው ቀጥ አለ። ይሪዱ አየንቀብቷል። ሊወድቅ ሊዘም ነበር። ቢወድቅ ኖሮ ምን ይሆናል? ድርምስ ይላል። አካባቢው ኦና ይሆናል አይደል? እስሩ ደግሞ ከንዝ ነበረ። ተከተለኝ። ወአመል ጅዳሩ ግርግዳውማ አለ ያ ቀጥ ያደረግኩት ግርግዳ ፈካነ ሊጉላመይኒ የቲመይን ለሁለት ታዳጊ የየቲሞች ንብረት ነበረ። ፊል መዲና ከተማ ውስጥ የቲም የሆኑ ልጆች የነሱ ንብረት ነበረ። ወካነ ተህተሁ ከዚህ ከግርግዳው ስር ደግሞ ነበረ ከንዙ ለሁማ ለሁለቱም ንብረት የሆነ ድልብ ነበር የተቀበረ። ወካነ አቡሁማ ሷሊሓ አባታቸው ደግ ሰው ነበረ።
ያው ከንዙን እዛው ቤት ውስጥ እንደቀበረው ነው የሞተው እሱ። አሁን ይሄ ግድግዳ ቢፈርስ ምን ይሆናል? አካባቢው ኦና ይሆናል። يهجره الناس ሰው ሁሉ ትቶት ይሄዳል። ከዛም በኋላ ሌላ ሰው ኋላ ወይ ባላባት ገዝቶ ሲቆፍር ያገኝና እንግዲህ እኔ ነው ብሎ ሌላ ይመጣል። እነዚህ የቲሞች ደግሞ እንዳይንገላቱ አላህ Subhanahu Wa Ta'ala ሰበብ አደረገላቸው ኸዲርን። ስለዚህም አለ ኸዲር وكان أبوهما صالحا አባታቸው ደግ ሰው ነበር። فأراد ربك ጌታህም ፈለገ أن يبلغا أشدهما አቅመ አዳም እስከሚደርሱና ጥንካሬ እስከሚደርሱና ويستخرجا كنزهما ድልባቸውን እንዲያወጡ ፈለገ አላህ። رحمة من ربك ከጌታ በሆነ እዝነት ይህን ፈለገና ምን አደረኩት? ግርግዳው ቀጣለ፣ ደህና ሆነ። አሁን ይኖሩበታል። እዛው ትልቅ ሰው ሲሆን እንግዲህ ምን ያደርጋሉ? ውስጡ ያለውን ነገር ድልቡን ያወጣሉ፣ ይጠቀማሉ ማለት ነው። ይሄ ነው እንግዲህ ይሄ ነው። ይሄን አሁን ከወራእ الجدار ግርግዳውን ለምን ቀጥ አደረገው? ሙሳ ቀጥ ማድረጉን እንጂ ከግርግዳ ጀርባ ያለውን ነገር አላየም። ሱብሃንአላህ። የአላህ ነብያቶች እንግዲህ ሙሳ ከሊሙላህ ከመሆኑ ጋር አላወቀም። ይሄንን ሙሳ የሚያውቀውን ደግሞ ኸዲር አያውቅም። ኸዲር የሚያውቀው ሙሳ አያውቅም። ሁለቱም ነብይ ናቸው። ሙሳ ረሱል ነው። ሙሳ أفضل من ኸዲር ይበልጣል። ሙርሰል ነው። ያንኛው ነብይ ነው፣ ይሄንኛው ሙርሰል ነው። እንደው ካደረጉት ደግሞ አይ ነብይ አይደለምም ካሉን ወደ ወልይ ነው ዝቅ የሚያው። ወልይ ደግሞ ከምን በታች ነው? በምንድን ነው? ሱፊይ እንደው ቢሮጡ ቢውሉ ወደ ላይ አይደለም የሚሮጡት፣ ወደ ታች ነው የሚሮጡት። ሲሮጡ አይደለም ነብይ አይደለም ይላሉ። እንዲመቻቸው እኮ ነው። ወልይ ከሆነ የወልይና የነብይ ይለያያል እንድትላቸው ነው። እታች ወርዱላ። እታች ከወረዱ ደግሞ ሙሳ أفضل من ኸድር የታወቀ ነው። ነገር ግን ኸድር ሙሳን በልጦታል የምንልበት አይደለም። አንድ አካል በሆነ በኩል ያውቃል፣ በሆነ በኩል ለምሳሌ ነብዩላህ ኢብራሂም ያሳዩትን ነብይ عليه الصلاة والسلام የተከሰተ ነገር የለም አይደል? ታሪክ ምን ከሙዕጂዛ አንፃር ራሱ ስንመለከት ነብዩላህ ኢብራሂም እሳት ውስጥ ተወርውረዋል። ነብዩ ግን አልተወረወሩም። ታዲያ ነብዩ እሳት ውስጥ ገብተው አልዳኑም የሚል ነገር ነብዩ እመት ውስጥ ግን እሳት ላይ ተወርውሮ ይዳናል። ያለ ነብዩ እመታቸው ውስጥ እንደዛ አይነት ሰው ካለ ራሳቸው ማየት እንዳየት ነው ማለት ደረጃ አህሉል ዒልም ይገልጻሉ። ይሄን የምታበላልጥበት አይደለም እዚህ ሳይሆን ማለት ነው መለኪያው። ተግባባን አይደል? እና ይሄና ቀጠለና እንዲህ አለ ኸዲር ወማ ፈዓልቱሁ አን አምሪ ይሄንን በራሴ ፍቃድ በራሴ ትእዛዝ አይደለም የሰራሁት አለ። በማን ትእዛዝ ነው? በአላህ ትእዛዝ። በአላህ ትእዛዝ ከሆነ ምንድነው ማለት ነው? ወህይ ነው። ወህይ የሚመጣው አካል ደግሞ ምንድነው? ነብይ ነው። አራት ነጥብ። በቃ ሌላ ነገር የለውም። ለወልይ ወህይ ይመጣል ብሎ እንግዲህ ድርቅ ካለ ምን ታደርገዋለህ? ሶስቱ ስላሴ ብሎ እምቢ ብሏል እኮ። ሶስቱም አንድ ናቸው፣ ሶስቱም አንድ ላይ ያስባሉ፣ ሶስቱም አይጣሉም አይቧከሱም እያለ ነው። ምን ታደርጋለህ? ይሄንን እምቢኝ ብሎ በዚህ ይሄዳል። ይሄም እምቢ ካለ በቃ ምን ታደርገዋለህ? ግን ማስረዳት ያለብህ ግልጹ ይሄ ነው። ወማ ፈዓልቱሁ አን አምሪ በራሴ ትእዛዝ አይደለም የሰራሁት በአላህ ትእዛዝ ነው። አለቀ በቃ። ይሄ ወህይ ነው ሚን አላህ። ለንቡዋው ራሱ አንዱ መረጃ ይሄ ነው። ذلك تأويل ما لم تستطع عليه صبرا ذلك ይህ تأويل ما لم تستطع عليه صبرا ትዕግስት ያጣህበት አንዱ ይሄ ነው። ታወድቃ ነው ما لم تستطع ነው። ያው استطاع ነው። ይሄም ተስጢዕ ነው አይደል ብሎ የሚመጣው ተስተጢዕ ነው ያለው እንትን ማለት ነው። ሶርፉ ላይ አስር የቃሉ መዋቅር እንደዛ ነው። استطاع استطيع تستطيع አለ ተስጢዕ አለ። ተከተላችሁኛል? ይሄ ያዙልኝ። ወማ ፈዓልቱሁ አን አምሪ ከራሴ ትእዛዝ ከራሴ ፍቃድ አልሰራሁትም። ذلك ይሄንን ذلك ወደፊት ነው። ወማ ፈዓልቱሁ አን አምሪ ይሄንን በራሴ አይደለም የሰራሁት በአላህ ትእዛዝ ነው። ذلك ይህ እስካሁን የነገርኩህ ተእዊሉ እንግዲህ ፍቹ ነው። ما لم تستطع عليه صبرا ما لم تستطع عليه صبرا በሱ ላይ ጽናት ያጣህበትና ትዕግስት ያጣህበት ይሄ ነው ማለት ነው። ما لم تستطع عليه صبرا። وبعد هذا الشرح አሁን ተግባብተናል እስከዚህ ድረስ አይደል? ያዙ። وبعد هذا الشرح እንግዲህ ማብራሪያ ከተሰጠ በኋላ وبعد هذا الشرح ከዚህ ማብራሪያ በኋላ እስካሁን ከቀራው ቂራአት ተነስተው ነው የሚናገሩት። ከዚህ ማብራሪያ በኋላ يتضح لنا ለኛ ግልጽ ይሆናል أن القصة ታሪኳ فيها حجة على الصوفية በሱፍያዎች ላይ ማስረጃ ናት እንጂ لا لها ለሱፍያ ማስረጃ አይደለችም። ተግባባን አይደል? በሱፍያ ላይ ማስረጃ ይሆናል እንጂ ለሱፍያ ማስረጃ አይሆንም። ሁልጊዜ كما قال شيخ الإسلام ابن تيمية رحمه الله የሚያመጡትን ነገር ሁሉ እንደው ደሊል እንደው لو قرأوا النص ማለት ነው። ነሱን በራሷ ዙር የራሳቸውን መምታት ይችላሉ ይላል። ለምን ነው ያውቃል እንዳለ የሚያመጡት ሁሉ እነሱን የሚመታ ነው። ራሳቸው እንኳ እያደረጉ ነው የሚያወሩት፣ አያውቁትም። ብዙ ጊዜ እንደው የዛን ጊዜ ያሉት አሁን ጫት ይቅማሉ አትል። ያሁን እንኳን እንደው ጫት ነው የሚያዞሩ ብዙውን ሞኝ የሚያደርጋቸው። ግን እንደው ምን ታደርገዋለህ? ከጠመመ ሰው ጫት የማያስፈልገው ነው። هي حجة على الصوفية በሱፍያዎች ላይ ማስረጃ ነው። ይህን ራሱ وما فعلته عن أمري የሚለው በማን ላይ ነው ማስረጃ የሚሆነው? በእነሱ ላይ ማስረጃ ይሆናል እንጂ ለነሱ ማስረጃ ይሆናል እንዴ? ይሄ ቅሳ አሁንም እንደው ግልጽ እኮ ነው። وأن طرد كلام الصوفية ያዝልኝ የሱፍያዎችን ንግግር ስክካቱን ስታየው يتضح لنا ለኛ ግልጽ ይሆናል። أن القصة وأن طرد كلام الصوفية የሱፍያ ንግግር ስክካት يؤدي ያደርሳል إلى التسليم እጅ ወደ መስጠት ያደርሳል። ወዴት ነው የሚያደርሰው መሰለ? የነሱ እንትን ስክካቱ ገለጻቸው ማለት ነው። ለህዝብ ሲያቀብሉ የሚያቀብሉት የት ለማድረስ ነው? يؤدي ንግግራቸው ያደርሳል إلى التسليم እጅ ለመስጠት بأن الشيخ ትልቅ ሸኽ والولي ወልይ يجوز ይቻላል أن يأتي ሊያመጡ بما ينكره الشرع ሸሪዓ የሚቃወመው ነገር ሊፈጽሙ ይቻላቸዋል። ይህንን ያመጣል እኮ። ለምን ኸዲር ሰው ገሏል። ሰው መግደል ይፈቀዳል? አይፈቀድም። ሙሳ እየተቃወመ ነበር። አዎ ወሃብያም ትቃወማለች። አሁን የኛ ሸኽ ወጥተው አንዱን እዚህ እንትን ላይ ጦርጃለሁ ከዚህ በኋላ አንተ የምትባል አታስፈልግም፣ ወይ ደግሞ አንዱን ሙሪድ አንዱን ግደለው ሊል ይችላል፣ ሊያስገድለው ይችላል። ሸሆቹ ሰው ገደሉ ተብሎ አይያዙም። ወልይ ነው ከተባለ እሱ ያየውን እኛ መቻየን ይባላል። በሸሪዓው ስታየው እሳ ምንድን ነው? ሰው መግደል ክልክል ነው። ሙስሊሙን የገደለ ሙስሊም ገሏል፣ አስገድሏል ነው የምትለው አይደል? እንደዛ ነው የምንለው። ወይ ደግሞ ከሴት ጋር ግንኙነት አደረገ፣ ከሐራም ከሌላ ሰው ሚስት ጋር ግንኙነት አደረገ፣ የሸዎቹ ነገር አይታወቅም፣ የሆነ የታያቸው ነገር አለ ብለህ እንድትል ነው የሚታሰበው። ይኸው ለምን አንተ ስታየው ሐራም ነው፣ ለሰውየው ግን ለወልዩ የታየው ሌላ ነው። ልክ እንደማን ሙሳ ኸድር በሚሰራው ለምን ሰው ትገላለህ አለው። ግን ልጁን የገደለበት ለእንትና ደግሞ ምን አለው? ያየው ነገር አለ። ልክ ኸድር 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 ሸኾቹ ኸድር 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 የሚቃወመው ዋሃብያ ዋሃብያ ዋሃብያ። አይዋ አሁን በሙሳ በኩል ያለው ማለት ነው። የአላህ لا إله إلا الله የሚሰሩት ስራ የሚገርም calculation እኮ ነው ይሄ። እንግዲህ እንደ ገለጻቸው ካየህ بأن الشيخ ሸኽና والولي ወልይ يجوز ይፈቀድላቸዋል أن يأتي እያንዳንዳቸው ሊፈጽሙ بما ينكره الشرع ሸሪዓ በሚቃወመው ሊያመጡ ويجب ደግሞም የግድ ነው على المريد በሙሪድ ላይ የግድ ነው ወደሚል ነው የሚያደርሰው። طرد الكلام ኣቸው ስክካቱ ነው የሚያደርስ። ويجب ይወጅባል على المريد በሙሪድም ላይ حينئذ መሻይኾች ጥፋት ሲፈጽሙ ሸሪዓ ጋር የሚቃረን ሲሰሩ ሙሪድም የግድ ነው أن يتتبعه ሸኹን ሊከተል في ذلك በዛ በሚሰራው ስራ بدون إنكار عليه በሸኹ ላይ ሳይቃወም። ለምን ሸኾቹ ሳይል ዝም ብሎ ይመልከት ሸኾቹ እስከሚጨርሱ። ይኸው ዝሙ ሲሰራ ሊሰራ ሲገባ ምንድን ነው የሚያደርጉት? ውሃ ለሻውር ያሞቃል። ዝሙት እየሰራ ሸሆቹ እየሰሩ እኮ ነው። ለምን በቃ ዝም በለ ሸህ ጋ ሸህ የሚሰራው ነገር አይታወቅም፣ መጥሩድ እንዳትሆን ተብሏል። لا إله إلا الله። ይህ እኮ ነው ያለው። ይሄን እኮ ነው የሚያስረዷቸው። ምን ብሎ ነው የመለሰ የየመኑ ሰውዬ? አሁን የገባችው ማናት አለው? ሴት አይደለችም ዱንያ ናት። አጊያጊጣ የገባችው ከዱንያ ጋር አንድ ላይ ኸልዋ የተቀመጠ ነው። እንደዚህ አይነት እንደው ጨፍኑ ላታላችሁ። አሁን እንደ ሙሪድ እኮ ኧረ أعوذ بالله أعوذ بالله። وهذا غاية الفساد። እንደዚህ ከተባለ ደግሞ ተመልከቱ፣ ነቢዩ عليه الصلاة والسلام ዲን ላይ ከሸሪዓው አፈንግጦ ከሐዲት ከቁርአን ተጋጭቶ በራሱ مستقل ሁኝ እናንተ የማታዩትን ስለማይ እኔ በነፃነት እሄዳለሁ ማለት ወይ ሸኾቹ የሚሰሩትን ሳይቃወሙ ዝም ብሎ أهلا وسهلا ብሎ አንቱ የሰራሁት ሁሉ ስህተት አይደለም እንደው እንዳሻው ስሩን ያልቃወምም ብሎ መቀበልና ይህ አይነት ገለጻ وهذا غاية الفساد የጥፋት ጥግ ነው። ይሄ የጥፋት ጥግ والضلال የጥመት ጥግ ነው። والعياذ بالله አላህ ይጠብቀንና። مع أن القصة ቅሷ ራሱ ليس فيها خروج على الشريعة። የሚገርመው እነሱ መረጃ አድርገው አመጡት እንጂ የኸዲር ስራ ከሸሪዓ ወጣ ነው እንዴ? አልወጣም። ለምን? ነብይ ስለሆነ አላህ ወህይ ልኮለታል። ልጁን ግደል ተብሎ ነው የገደለው እንጂ በራሱ ፍቃድ አይደለም ተናዶ የገደለው። ተግባባን አይደል?
ጀልባዋንም የሰው ንብረት፣ የሰው ገንዘብ የሆነ ይሁን እንጂ የሰው ገንዘብ ምን አገባህና ትገነጥላለህ? የሰው በር ምን አገባህና ትገነጥላለህ? የሰው ልብስ ምን አገባህና ትቀዳለህ? የሰው መርከብ ለምን ታፈርሳለህ? የሰው መኪና በሩን የምገነጠለው ምን አገባህና ነው? ክልክል እኮ ነው። አዎ፣ ኸድር ግን ሲሰራው ክልክል ነው አይደለም? ለምን? وما فعلته عن أمري በራሴ ትእዛዝ አይደለም የፈጸምኩት አላህ አዞኝ ነው ብሏል። خروج من الشريعة ነው እንዴ? እና ታዲያ አንተ أيها الشيخ፣ አንተ ሽማግሌ ሆይ ማን ፈቀደልህ? ማን ወህይ ያመጣልህ? ምን አንቀጽ ወርዶልህ ነው አንተ ሐራምን እንደ ሐላል አድርገህ የምትጠቀመው? ምን መጣልህና ነው? أيها الصوفي الخبيث፣ በጣም ቁሽሽ አሉ። የመጨረሻ የቁሸት ጥግ ወላሂ ልትናደድ የሚገባ አንደኛ ቁጥር አንድ ሱፍያ ላይ ነው። ሱፍያ ላይ እንደ ያመጡት መዓት እዚች ኡማ ላይ እነሱ ናቸው ኡማውን እያስበቁ ያሉት። አሁንም እያስበቁ ያሉት እነሱ ናቸው። አሁንም ፖለቲከኛ ሁሉ እየተጠቀመባቸው ያሉት የመጨረሻ የሹባሃ የህወሓት አህያ ሆነው ነው የመጡት። ተግባባን አይደል? ማንም ይጋልባቸዋል። የመጣ ሁሉ ካፊር። እኛ እኮ እኛና በተለይ እኮ አሁን ወሃብያ ከመጣ በኋላ እንጂ ድሮ እኮ እኛና ክርስቲያኖች መካከል ምን እንጂ አይለየንም ነበር። ቢላዋ ነበር የሚለየን ይላሉ። አዎ ይሄ የራሳቸው ኢቅራር እኮ ነው። ቢላዋ ስጋ አይበሉ ላይበሉ ይችላሉ። ስጋ ቢላዋ ብቻ ነው የሚለያቸው። በሌላውማ ተገናኝተዋል። እውነታቸው እኮ ነው። أقروا بأنفسهم على أنفسهم ምን ትቃወማቸዋለህ? ራሳቸው ኢቅራር እያለ ቢላዋ ብቻ ነው የሚለየን። ከዛ ውጭ አንድ ነን። አዎ ብዙ ያገናኛቸዋል። እነዛ ሶስቱ ስላሴ ይላሉ፣ እነዛ አራቱ ቁጥብ ይላሉ። هؤلاء ثلثوا وهؤلاء ربعوا። የሚያገናኛቸው ነገር እኮ ብዙ አለ። እውነታቸው እኮ ነው። የሚለያቸው ቢላዋ ነው። በቢላዋ ባይለያዩ ይሻል ነበር። ለምን? የክርስቲያን ስጋ ብትበላ እኮ ራጂሁ ምንድን ነው? የነሷራ ይቻላል። ራጂሁ ይሄ ነው ከሸሪዓ አንጻር። ነገር ግን ብትበላ ነጃሳ በላህ ነው የሚባለው። ራሱ ባይፈቀድ እምነት አትቀይርበትም እኮ የበከተ ነገር በላ ነው የሚባለው። ነጃሳ በላ። ነጃሳ መብላት ደግሞ አፍህን አጥበህ ነጃሳ የማይባልም ራሱ ክልክል ነገር በላ ነው የሚባለው። ምናልባትም ያው በክት ነው፣ እሺ በክት ነው እንበል እንውሰደውና አፍህን ታጥበህ ስገድ ነው በቃ ምንም እኮ አይደለም። እንደው ነጃሳ እንኳ ቢባል እምነት አይቀይርም። የት አድርገው የነሱ በስጋ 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 የሚራቀውን አይርቁ፣ የሚያዘውን አይይዙ። ስለዚህ ይኸው والعياذ بالله አላህ ይጠብቀንና غاية الفساد غاية الضلالة የጥመት ጥግ የጥፋት ጥግ ማለት ይሄ ነው። والعياذ بالله አላህ ይጠብቀን። مع أن القصة ቂሷ ታሪኳ ራሱ ليس فيها خروج عن الشريعة ከሸሪዓ ማፈንገጥ ውስጡ የለም። ኸዲር ሰራው ላይ ለምን በወህይ ነው የሰራው። ተከተለኝ ተከተለኝ። كما بين الشيخ ابن تيمية رحمه الله እብኑ ተይሚያ እንደገለጸው የት ነው የገለጸው? ሸይኹ ከኋላ ገልጸናል እኮ ምን ብሎ ሁለት ሰዎች አብረው ሲሄዱ ሶስተኛው ሰው ቤት ገቡ። አንዱ እዛኛው ቤት ገብቶ ሊበላ ተፈቅዶለታል። አንዱ ግን እንደተፈቀደለት አያውቅም። ይህንኛው ሲበላ ያንኛው ሊቃወም ይችላል። ለዛኛው ይፈቀዳል፣ ይህንኛው ግን አይፈቀድለትም። ተግባባን አይደል? አሁን ሙሳና ኸድር አሉ። ልጁን አሁን ሙሳ ቢመታው አይፈቀድለትም። ለሙሳ አልተፈቀደለትም። ማን መታው? ኸድር ገደለው አይደል? ለኸድር ምንድን ነው ተፈቅዶለታል። ሙሳ ግን ይሄንን ያውቃል አያውቅም? አያውቅም። ይኸው በዛኛው ምሳሌ በደንብ አድርገው ገልጸውልና ሸይኹል ኢስላም ረሂመሁላህ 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 ያዝልኝ ምን አሉ? ወአና አምሳለሁማ የነዚህ የሁለት ሰዎች የሙሳና የኸዲር በለው ወይም ደግሞ የወልዩና የሸኽ በለው የሁለቱ ሰዎች ምሳሌ ምን አለ? يحدث كثيرا ብዙ አዳዲስ ነገር የሚያመጣ ነገር አለ። በምን لمجرد اطلاع شخص አንድ ግለሰብ በማወቁ على أمر የሆነን ነገር አንዱ ግለሰብ አውቆ من الأمور ከሆነ ዱነውይ ጉዳይ دون أن يطلع عليه الشخص الآخر ሌላው ሰው ሳያቅ አንዱ አውቆ ምን ሊሆንለት ይችላል? ላወቀው አካል የሚፈቀድለት ነገር አለ። ያላወቀው ደግሞ ሊቃወም ይችላል አይደል? ምናልባትም وإن كان ذلك ያ ነገር ያ የተፈቀደለት አካል የሚሰራው ያወቀው አካል የሚሰራው ቢሆን እንኳ أمرا معلوما ግልጽ ነገር እንኳ ቢሆን عند بقية الناس ሌሎች ሰዎች መካከል ግልጽ እንኳ ቢሆን ለዛ ተፈቅዶለታል፣ ያንን ያደርጋል። ያሁን ለዱነውይ ላይ ስንመለከት ማለት ነው። እኔ ተፈቅዶልኛል፣ እኔ እናንተ አብረን እንሄዳለን። ሰውም ዘንድ አሁን የሰው ገንዘብ መብላት ክልክል ነው አይደል? እኔ ገባ አልኩና የእንትናን ሞሰብ አነሳሁና እንጀራ ይዤ ወጣሁ ከቤት። ሁሉም ዙሪ ነው የሚለው ሲያይ ህዝቡ ሲመለከት ማለት ነው። እኔ ግን ምንም አውቀው ነገር አለ አጠለዕ ሸይአማ ተገባን አይደል? እንደዚህ አይነት አለ። የሁለት ሰዎች ምሳሌ አሁን እንደዚህ ሊሆን ይችላል። አሁን የኸድርና የማን ማለት ነው? የኸድርና የሙሳ እንደዛ ነው። ሸይኹል እስላም ኢብኑ ተይሚያ የመሰሏቸውም ሁለት ሰዎች እንደዛ ነው። አንዱ የሆነ የሚያውቀው ነገር አለ፣ አንዱ የማያውቀው ነገር አለ።
ሌሎች ሰዎች ዘንድ ነገሩ የታወቀ እንኳ ቢሆን ክልክልነቱ የተፈቀደለት አካል ሊጠቀም ይችላል። ይህንን አይተናል ከኋላ አይደል እንዴ? ይህ እንግዲህ ቢኒስባ እዚህ መካከል ላይ በሚሰራው ስራ ነው። አሁን ስታመጣ ደግሞ እነዚህ ሙሪዶችና ወልይ መካከል ደግሞ ስታመጣው እኔ ተፈቅዶልኛል፣ እናንተ ሰጠር ሰጠሩን የምታውቁት አታዩም፣ እኔ ግን ይታየኛል ካለ ይህን ሰው የምንመዝነው በምንድን ነው? እሱ ስለሚታየው ይሂድ ሐራም። ለምሳሌ ምን ይሉ ነበር ሸህ ሁሴን ጅብሪል ምን ይል ነበር ይባላል። መጠጡን ግጥም አድርጎ ሲጠጣ ኧረ ተው ለምን መጠጥ ትጠጣለህ? ለኔ ወተት ይሆንልኛል። ይሄ አሁን ምንድን ነው? አሁን እኛ ብንኖር በሸሪዓ ምንድን ነው ሸህ ሁሴን ጅብሪል መገረፍ አለበት በደንብ ተደርጎ በጅራፍ አይደል? ይገረፋል። ወተት ነው አለው፣ ወተት እዛ ይሆንለት። እኛ እንግዲህ የውመል ቂያማ አላህ Subhanahu Wa Ta'ala በወተት ይለፈው ካለፈው እውነት ወተት የሚሆንለት ከሆነ፣ እኛ ግን በዛሂሩ በሸሪዓ የመጣው ኸምር ኸምር ነው፣ መጠጥ መጠጥ ነው፣ አረቄ አረቄ ነው። እሾሆቹ ዘንድ ሲሄድ ወተት ይሆናል አንልም። ሸሆቹ ለምን እንደው የፈለገ ጥምጣም የጠመጠሙ አይሆንም፣ ጠጡ ይገረፋሉ። በቀሚሰውት ላይ ማለት ነው። የግድ ነው፣ የግድ ነው፣ ይገረፋሉ። ሸሪዓው ነው የሚያዘው። እንደዚህ አይነት ሰዎች ሲቀሩ፣ እንደዚህ አይነት ሰዎች ሲቀሩ አላለም። ሸሪዓው ሲመጣ ለሁሉም ነው የመጣው አይደል እንዴ? ነብዩ عليه الصلاة والسلام ولو سرقت فاطمة لقطعت لو سرقت فاطمة بنت محمد የሙሐመድ ልጅ ፋጡማ ብትሰርቅ ራሱ لقطعت يدها እጇን ቆርጣን ነበር ነው እኮ ያሉት ነብዩ عليه الصلاة والسلام። من أفضل من فاطمة? እነዚህ አሁን የመጣ ይሄ ነው እንደ ከፋጡማ የሚበልጠው? ሶሐቢያ ናት፣ የነብዩ ልጅ ናት رضي الله تعالى عنها። ከሷ ይበልጣሉ እንዴ አሁን የሚመጣ አካል? እንዴት አድርጎ ነው ግን? ውዥንብር ነው ውዥንብር። ይኸው وأما بالنسبة ያዝልኝ፣ وأما بالنسبة للشرع الإسلامي اليوم ዛሬ ላይማ شريعة الإسلامية ን በእሱ አንጻር ስንመለከት፣ ይኸው በሸሪዓ አንጻር ስንመለከት፣ وأما بالنسبة ስናነጻጽርማ للشرع الإسلامي እስላማዊ ለሆነው ህግ اليوم ዛሬ ላይ ስናነጻጽር فليس يخفى የሚደበቅ አይደለም على عامة المؤمنين በአብዛኛው አማንያን ላይ وخاصتهم ኧረ በዋና በዋናዎቹም ላይ شيء منه ከዚህ ዲን የሚደበቅ የለም። አሁን አስካሪ መጠጥ እንዲህ ሲጠጣ መጠጥ ክልክል መሆኑ ሁሉም ገብቶታል። እየጣሰ ነው እንጂ የሚያደርገው። ተግባባን አይደል? ይኸው በሸሪዓ ስንመለከት فليس يخفى ሰው መግደል ብትለው ዝሙት መስራት ብትለው ሁሉም ባላገር ሁሉ ያውቃል። ማንኛውም ማለት ነው፣ አማውም ኻሳውም አማንያን የተባለ ሁሉ ያውቃል። وأما بالنسبة للشرع الإسلامي ለእስላማዊ ሸሪዓ አንጻር ማስተያል اليوم ዛሬ ላይ فليس يخفى የሚደበቅ አይደለም على عامة المؤمنين በአማንያን በተራዎቹም ላይ ይሁን وخاصتهم ዋና ዋና ዑለማ በምትላቸውም شيء منه ከሸሪዓ ምንም የሚደበቅ ነገር የለም። ይኸው وإن جهله ቢስተው شخص አንድ ግለሰብ ቢስት أو أكثر ወይ ከአንድ በላይ የተወሰኑ ሰዎች ምናልባትም ቢስቱት ያን ነገር فلا عبرة ቁጥር ውስጥ አይገባም። بإنكارهم የእነሱ ተቃውሞ ቁጥር ውስጥ አይገባም። إن أنكروا ቢቃወሙም ما يعلمه የሚያውቀውን عامة المؤمنين ብዙሃኑ ምኖች ማለት ነው ተራዎቹ አማንያን وعلماؤهم ዑለማዎቹም من الدين ከዲን የሚያውቁትን ነገር ሌላ አንድ አካል መጥቶ ቢቃረንና ቢጣረስ ምንም የሚያስገባ አይደለም። እዛሬ ላይ ሸሪዓውን ነው የምንመለከተው ማለት እኮ ነው። ተግባባን አይደል? አንዱ መጥቶ ኢንካር ሊያደርግ ይችላል። በተገላቢጦሽ ብንመጣ አይቻልም የሚል ሊመጣ ይችላል እኮ። አማንያን ይቻላል ብለው ነው የሚያውቁት፣ ዑለማዎቹም ይቻላል ብለው ነው የሚያውቁት። እሱ ስለማያውቅ መጣና አይቻልም አለ። ስለዚህ እሱ አለማወቅ እነዚህኞችን ይጎዳል እንዴ? አይጎዳም። እሸሪዓ ላይ ተግባባን አይደል? እሸሪዓ ላይ ያዝልኝ በደንብ አድርገህ፣ ያዝልኝ በደንብ አድርገህ። ሸሪዓ ላይ ኡማው ያውቃል የመጠጥን ሐራምነት የዝሙትን ሐራምነት ያውቃል። አንዱ መጣና አይደለም የሚል ነገር ሊናገር ይችላል። ምን ችግር አለው? ምን ጣጣ አለው? ምን የሚል መጣ ከሙስሊሞች መካከል እንበል እንደዚህ አይነት የሚል ማለት ነው። ይህ ምናልባትም አሁን ደርሶት ነው አልደረሰውም፣ አሁን እሱ ላይ ሁክም ለመስጠት አይደለም። በተራው እየተሰጠን ያለነው ሁክሙን ምን ላይ ነው? ተሰሚነት የለውም፣ ዒብራ የለውም፣ ቁጥር ውስጥ አይገባም። ለምን? ሸሪዓው ግልጽ ስለሆነ። የገባች ይመስለኛል። ስገለብጡትም እንደዚሁ ነው። አብዛኛው ክልክልነቱን ያውቃል፣ የሚፈቅድ መጣ። የተወሰኑ ሰዎች ተሳስተው ማለት ነው። ወይ ደግሞ አብዛኛው መፈቀዱን ያውቃል፣ ሐራም ነው ብሎ ሌላ አካል መጣ። የዚህ ጊዜ ይሄ ሰው ይችንን መስአላ ይዟት የመጣው ሰውዬ اعتبار ውስጥ አይገባም። ለምን?
እንደ عامة المؤمنين وخاصتهم معلوم ነው በጃኢዝነቱ አንድ ነገር ሐራም ነው የሚል ብቻውን ሻዛ አካል መጣ፣ ተቀባይነት የለውም እሱ። የተግባባን ይመስለኛል። ገልብጠን በሁለቱም ነው የምናስኬደው። ይቻላል የሚለውን ሙእሚን አማንያን ሁሉ አማውም ተራውም ማህበረሰብ ትልልቁም ዑለማዎቹም ይቻላል እያሉ እየተማረ እያለ አንድ ሰው ድንገት ብቅ አለ አይቻልም የሚል መረጃ የለውም። እነዚህኞቹ በዲን من الدين ግልጽ ነው ተብሏል አይደል? ግልጽ ነው። ሁጃ አምጥቶ ከረታን ትክክል ነው። ነገር ግን ምንም አያውቅም። وإن جهله ነው የተባለው። ሳተና እሱ በግልባጩ ተናገረ። የእሱ ተሰሚነት የለውም፣ ዒብራ የለውም። ስገለብጠው እንደዚሁ ሐራምን ሐላል ብሎ ይመጣ፣ ሐራምን ሐላል ብሎ ይመጣ ማለት ነው። ተከተለኛ አሁን የዚሁ አይነት ዋና የርዕሳችን እንትን ትመጣለች። እሺ፣ وأما أن يأتي شخص የሆነ ግለሰብማ ሊመጣ أو جماعة ወይ ጀማዓዎች ቢፈጠሩ ما ينكره جماعة المسلمين አብዛኛው የሙስሊም ማህበረሰብ የሚቃወመው وعلماؤهم ዑለማዎችም የሚቃወሙትን የሆኑ ጀማዓዎች መጡ የሚፈቅዱ متأولين ተእዊል ተጠቅመው شيئا من الدين ከዲኑ የሆነ ነገር ተእዊል ተጠቅመው ጠምዘው መጡ። أو مدعين ወይ የሚሞግቱ ሆነው መጡ። أن عندهم እነሱ ዘንድ እንዳለ علما خاصا ለየት ያለ እውቀት እንዳላቸው بهم እነሱ የሚለዩበት እውቀት እንዳላቸው دون جماعة المسلمين ከሙስሊም አማንያን ውጭ እነሱ ለየት የሚሉበት እውቀት እንዳላቸው የሚሞግቱ ሰዎች ቢመጡ فهذا لا يسلم لهم إطلاقا ይህ በጭራሽ ተቀባይነት የላቸው። እደግመዋለሁ፣ እቂራታችን ጋር የምትሄደው ይችላል። የላይኛው ሌላ ተቃውሞ ነው የሚያስይዘው። ከዚህ በፊት وأما بالنسبة للشرع الإسلامي اليوم ያለው አጠቃላይ ነው የሚሆናችሁ። ይኸው ያዙልኝማ የመጀመሪያው ማለት ነው። ከሸሪዓ አንጻር አንድ ነገር ሐላልነቱ ከተረጋገጠ عامة المؤمنين ሐላል ነው ብለው አረጋግጠው ዑለማዎቹም አረጋግጠው የተወሰኑ ሰዎች ቢስቱ እንቀበላቸዋለን እንዴ? አንቀበልም። እሺ፣ عامة المؤمنين وخاصتهم وعلماؤهم አይቻልም ብለው መጡ። የሆነ አካል ደግሞ ስቶት ኧረ ይቻላል ብሎ የሚመጣ እንቀበላለን እንዴ? አንቀበልም። የምንመለከተው ምኑን ነው ማለት ነው? ሸሪዓውን እና አማንያኖች ዑለማዎቹም ተቀብለው ያሉበትን ሸሪዓውን ነው የምናየው እንጂ የተሳሳተውን ሰው አይደለም። በመከልከልም ሆነ በማብቃትም ሆነ ይሄ የመጀመሪያው ነው። የአሁነኛው ደግሞ ዋናው ከርዕሳችን ጋር የሚሄደው ነው። ያሁን አሁን እንዴት አሁን ላይ የተወሰኑ ሰዎች መጥተው ምን ብለዋል? እናንተ ሰጠር ሰጠሩ ነው የምታውቁት፣ ትልልቅ ሸኾች ደግሞ ሚስጥር ሚስጥሩን ያውቃሉ። ባጢንያዎች አይደሉ ይሄን ያመጡባቸው? ለሱፍያ እኮ የጫኑባቸው እኮ ይሄንን እኮ ነው። ባጢን ባጢኑን እናውቃለን። ሸሪዓው ሁለት አይነት ነው ያለው፣ معنى ظاهر ومعنى باطن። የውስጥ ለውስጥ ማዕና አለው፣ እሱን ብዙሃን ሰው አይረዳውም። የላይ የላይ ማዕና አለው፣ እሱን እየተረዳችሁ ነው ሐራም ሁሉ ሐራም የሚመስላችሁ። ስለዚህ ምን እናድርግ? ይኸው ሾልከው የሚሄዱ ሰዎች አሉ ከአላህ ጋር የሚገናኙ ሸሪዓውን ቀጥታ ከአላህ የሚቀበሉ። ይህም ብለን አይደለ ከኋላ የቀረ ነው። እዚህም አላችሁ أما أن يأتي ሊመጣማ شخص አንድ ግለሰብ ከኋላ ተነግሮናል። ሸሪዓ ላይ ነው target የምናደርገው عامة العلماء እና عامة المؤمنين ላይ እና ዑለማዎቹ ላይ። ዓማ ተራ ስታደርጉት ኻሳ ዋና ዋና ዑለማ ይሆናል። ዓማ ደግሞ አጠቃላይ የሚለውንም ይይዝላችኋል ሁሉንም ማለት ነው። ከማዕና አኳያ ያዙልኝ። ተግባባን አይደል? فليس يخفى የሚደበቅ አይደለም። على عامة المؤمنين በአጠቃላይ በአማንያን በተራ አማንያን እምደግሞ እንዲገባችሁ እያልኩ ነው እየተመለስኩ። وخاصتهم ዋና ዋናዎችም የሚደበቅ አይደለም። شيء منه ከዚህ ሸሪዓ ምንም የሚደበቅ ነገር የለም። وإن جهله ቢስተውም شخص አንድ ግለሰብ أو أكثر ወይ የተወሰነ ግለሰቡ ቢስቱት فلا عبرة ምንም አይነት እንትን ዒብራ ቁጥር ውስጥ አይገቡም፣ ተጽዕኖ የላቸውም። بإنكارهم እነሱ በመቃወማቸው إن أنكروا ቢቃወሙ ما يعلمه ያወቀውን عامة المؤمنين ተራው ማህበረሰብም وعلماؤهم ሊቃውንቶቻቸው من الدين ከዲን ከሸሪዓ ይዘው ይኸው ከመረጃ ይዘው ያወቁትን ሌላ አካል ድንገት ተሳስቶ በራሱ ቢመጣና ቢከራከር ቁጥር ውስጥ አይገባም። ተግባባን አይደል? እንግዲህ ሐላሉንም ሐራሙንም ገልብጠ በዚህ ነው የምንረዳው። በደንብ አድርጋችሁ ያዙ። ያስተከተለኝ የሱፍዮቹ መጣ። أما أن يأتي ሊመጣማ شخص የሆነ ግለሰብ አንድ ግለሰብ የሆነ ቦታ ላይ እኔ መጠጡን ስጠጣው እኛ ዘንድ ምንድነው የሚሆነው? ወተት ይሆናል። ቅጠሉን ስበላው ወይ እኛ ጋር ማስቲካ ነው ወይ እኛ ጋር ደግሞ ምንድናት ሊል ይችላል፣ እንጀራ ነው ወይ ዳቦ ነው። ለእኛ ይጠቅመናል፣ እናንተ ሊጎዳ ይችላል። አንተ ዋብያ ነህ፣ እኛ ባካሄዱ አሰውን እኛ ይጠቅመናል ይላል። ይሄ ሌላ እኮ መዝሀብ እኮ ነው ያመጣው። ሌላ እንደሚታየው ሰው ማነው ከቆርቆሮ ጀርባ ያለችው ወፍ እንኳን አያውቅም እኮ እንደዚህ ይታየው። أعوذ بالله።
أما أن يأتي شخص አንድ ግለሰብ ሊመጣና أو جماعة ወይ ጀማዓዎች ما ينكره جماعة المسلمين የሙስሊም አብዛኛው ጀማዓ የሚቃወመውን ነገር وعلماؤهم የሙስሊሞች ዑለማዎች የሚቃወሙትን ነገር ምን ሊያደርግ ማለት ነው? እሱን أما أن يأتي شخص አንድ ግለሰብ ሊመጣም أو جماعة ወይ ጀማዓዎች ሊመጡ ሱፍዮች ማለት ነው። ما ينكره የሚቃወሙትን እነማን የሚቃወሙት? جماعة المسلمين የሙስሊም ጀማዓዎች وعلماؤهم ዑለማዎችም የሚቃወሙትን ነገር ሊፈጽሙ እነማን ሊፈጽሙ? ሱፍዮች በምን መልክ? متأولين ተእዊል አድርገው ጠምዘው በመተርጎም شيئا የሆነች ነገር ጠምዘው من الدين ከዲኑ ጠምዘዝ አድርገው ነው እኮ የሚጠቀሟት። መጠጥንም እኮ እየጠመዘዙ እኮ ነው። ምን ያደርጋሉ? ኸምር ከምንድን ነው የሚያዘው? በአረቦች ጊዜ ያለው የዛን ጊዜ عصير العنب ከዒነብ ጭማቂ ነው። የዒነብ ጭማቂ የጌሾና የገብስን ጠጣ ዝም ብለህ ይላል። ነገር ግን الخمر ما يخامر العقل ነው አይደል? አቅልን የሚሸፍን ነው። ሀታ ራሱ ዒለቱም ተነግሮናል። መካከላችሁ ምን ያደርጋል? ጥላትነትን ያመጣል፣ ያባላችኋል፣ ያገዳድላችኋል፣ ያጨፋጭፋችኋል፣ ሶላት ያዘናጋችኋል፣ ከዚክር ያዘናጋችኋል ነው። ይሄንኛው የሚሰራውን ያንኛው የሚሰራዋል፣ ተመሳሳይ ነው። ምን ልዩነት አለው? የነቢ ዓለይሂ ሰላቱ ወሰላም ሐዲስ አስቀምጦታል እኮ አተሩ የሰለፎቻችን ገልጾታል፣ የሰሐቢዮች ገልጾታልና ዑመር شيئا متأولين ጠምዘው شيئا የሆነን ነገር من الدين ከዲኑ ጠምዘው أو مدعين ወይም ወግተው አንድ ጠምዘው ብዙዎቹ የሚያመጡት እየጠመዘዙ ነው። አሁንም ወልይን የሰጠርና የምስጥርን ያመጡ በምንድን ነው? በተእዊል አይደል? ምንም በመጠቀም ማለት ነው። የኸድርና የሙሳን ቅሳ ያዝን أو مدعين ወይ የሞገቱ ነው። أن عندهم እነሱ ዘንድ እንዳለ የሞገቱ ሲሆኑ አመጡ። እነሱ ዘንድ ምን እንዳለ علما خاصا ልዩ እውቀት بهم እነሱ ብቻ የተለዩበት ለወልዮች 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 ለአስቃሪዎች ለአስቃሪዎች የሚሰጥ እውቀት የሚባል አለ። እናንተ አይደርሳችሁም፣ እኛ የነብዩ ቤተሰብ ነን አለን ብለው ማለት ነው። ምን ተሰጥቶናል ብለው ለኛ ልዩ እውቀት አለን። دون جماعة المسلمين ከሙስሊሙ ጀማዓ ለየት ባለ መልኩ ለኛ አለን። ሙስሊሞች ኸምር ምን ብለው ነው የሚያውቁት? ሐራም፣ ዝሙትን ሐራም፣ ሌብነትን፣ የሰው ገንዘብን ሐራም አይደል? ሽርክን ሐራም፣ መዋሸትን ሐራም፣ ሐራም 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 ብለው የሚያውቁትን ነገር እያንዳንዱ ነገር ይሰሩታል እነሱ። መጠጡም ይቀዳል፣ አዎ ያለ እኮ ነው። ሲጋራው ይጨሳል፣ ጫቱ ይቃማል፣ ሽርኩ ይፈጸማል። ለምሳሌ አሁን ዳንይ አያጨሱም፣ ዳንይ አይቅሙም ብትለኝ ዳንይ ሽርክ ያስተላለፉታል ለመንዙማ ላይ ግልጽ ነው ይሄ ያለ ነው። አንድ ነገር ኧረ እንትና ጫት አይቅምም ብትል ሽርክ ይሰራል። ኧረ እንትና ሽርክ እንደዚህ እንደዚህ ቢድዓ ይሰራል። እንደው ሱፍያ ይጠራል፣ ሱፍያ ይጠራል። አሁን ሲጋራ ይጭሳል አላቸው፣ አሁን ዳንይ ያጨሳሉ ትላላቸው ይላል። ይኸው ሁሉም አንድ አይነት ጥፋት ያጠፋል ማለት አይደለም። ወንጀለኛ ተግባባን። ጫት ብቻ የሚቅም አለ፣ ጫቱንም ማጨስንም የሚፈጽመው አለ። ወይ ደግሞ ቁጭ ብሎ ጫት አይወድም በቃ ወይ ሐኪም ከልክሎታል ጫት ትቷል። ሽርክ ነገር ግን ለጉድ ነው። ጀማዓተም فهذا لا يسلم እንግዲህ خاصا بهم እነሱ የተለዩበት የሆነ እውቀት እንዳለ በመሞገት ዑለማዎች የተቃወሙትን እነሱ ፈቅደው ቢመጡ ወይ በተእዊል أو مدعين أن عندهم علما خاصا بهم دون جماعة المسلمين فهذا لا يسلم لهم إطلاقا ይህ በጭራሽ ከነሱ ተቀባይነት የለውም። በቃ ጨርሻለሁ። የሚከብዳችሁ እንደሆነ ብዬ ነው የደጋገምኩት። ያሰለቻል እኮ ቶሎ ለሚገባው ሰው ያሰለቻል። ግን ሰው ደግሞ እኔ በጣም የገባውን አይደለም ይዤ የምሄደው፣ ከታች ከ minimum ከመነሻ ከዜሮ ያለውን ነው ይዤ የምሄደው። ተግባባን አይደል? ለዚህ ነው የምደጋግመው። فقد ثبتت قواعد الدين የዲን መሰረቶች ደግሞ በዚህ ላይ ጸድቀዋል። ይኸው فقد ثبتت በእርግጥም ተረጋግጠዋል፣ ጸድቀዋል፣ ጸንተዋል። قواعد الدين የዲን ቀዋዒዶች ጸድቀዋል። وختمت الرسالات ቃዒዳው ጸድቋል። አዎ ሐራም የሰራ መገረፍ ያለበት ይገረፋል። አሁን ዝሙት የሰራ ሰው ምን ካለው ትዳር ካለው አራት ምስክር ከተገኘ ወይ ራሱ ኢቅራር ካደረገ ምን ይደረጋል? ረጅም ነው የሚደረገው። ሸዎቹ ናቸው፣ የሸዎቹ ሙሪድ ነው። አባበዬ አናነይ የሚባል የለም። ሸሪዓው ቃይዳው ዝም ብሎ ነው የተቀመጠው። ተግባባን አይደል? አዎ መጠጥ ሲጠጣ ተገኘ የማን ነው ልጅ ተብሎ አይጠየቅም። እኛ የሚቅሙ ዱዓ የሚያደርጉ ናቸው። እነዛ ሰው ሁሉ ወደ እሳቸው ሀዲያ ይዞ የሚጎርፈ እንደዛ ተብሎ አይጠየቅም። ምን መደረግ ብቻ ነው? መገረፍ ነው።
ገደለ ወልይ ነው፣ ኧረ እሱን አትንኩ፣ አገር ይጦርዳል፣ ዝናብ ይቀራል ብሎ ነገር የለም። ከገደለ ይገደላል። በቃ ይሄ ነው ሸሪዓው፣ በዚህ ላይ ነው ያለው። የአላህ የነቢ ዓለይሂ ሰላቱ ወሰላም ሸሪዓ ወኹቲመት ሪሳላት፣ ሪሳላ ተደምድሟል። برسالة محمد صلى الله عليه وسلم በነብዩ ተልኮ ሪሳላ ተደምድሟል፣ አልቋል፣ ተቋጭቷል። ከዚህ በኋላ ዋህይ አይመጣም። ያ አላህ وكملت الرسالة في حياته ነብዩ በህይወት እያሉ ነው ሪሳላው የተቋጨው የሞላው። كما قال تعالى አላህ سبحانه وتعالى በተከበረ ቁርአኑ እንዲህ ብሏል፣ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። አላህ سبحانه وتعالى ምን አለ? اليوم ዛሬ መቼ ነው ይሄ? በሐጀተል ወዳዕ ጊዜ ነው አይደል? አዎ በሐጀተል ወዳዕ ጊዜ ምን اليوم ዛሬ أكملت لكم ለእናንተ ሞልቼላችኋለሁ፣ دينكم ዲናችሁን አሟልቻለሁ፣ وأتممت عليكم نعمتي በእናንተ ላይ ጸጋዬን ፈጽሜያለሁ፣ ورضيت لكم الإسلام دينا ከሃይማኖት ደግሞ ምን መርጭላችኋለሁ? እስልምና መርጫለሁ። ዛሬ አሟልቻለሁ ብሏል። ዛሬ አሟልቻለሁ ያለ ዕለት ዲን ያልሆነ ዛሬ ላይ ዲን አይሆንም። አለቀ በቃ ተቋጭቷል። የዛን ጊዜ የሌለ ነገር ዲኑ ሲሞላ የተመዘገበን ነገር ነው ይዘን የምንሄደው። ተግባባን አይደል? ዲኑ ሲሞላ ከዛም በኋላ መጥቶ አይ አንተ አይታየህም እና እኔ ይታየኛል፣ የታየው ይታየው፣ በቃ እዛ ነው በደንብ ተደርጎ መገረፍ አለበት ነው ያልኩህ ሸህ ሁሴን። ተግባባን አይደል? አዎ። አሁን አገርፍም። አሁን አባሽ ጠጥታለች ብለህ ኮፍያውን ይዞ ቁጭ ብል ምን ታደርገዋለህ? አትችልም። ፊትና ነው የምቀሰቀሰው። ولي الأمر አለበት አካባቢ ነው፣ ኢማም አለበት አካባቢ ነው። ይሄ ምን የምታደርገው ማለት ነው? ሸሪዓው ሲቋቋም እንጂ አሁን ሱፍይ እዛ ቁጭ ብሎ ይቅማልና በለው የታባቱ እንደዚህ ፊትና ማስነሳት ነው። እዚህ ውስጥ እንደዚህ የራስህ ወንድም ወይ የወንድምህ ልጅ ሆኖ ወይ ታናሽ ወንድምህ ሆኖ ልትገርፍ ትችላለህ። ያ ባለህበት ማለት ነው፣ በሁኔታ የምታሸንፈውን ነገር ማለት ነው። አለበለዚያ እነሱ ሰፈር እየሄድን እንቀጥቀጥ እንቀጣቀጥ የሚባለው ነገር ጥሩ ያልሆነ አካሄድ ውስጥ ነው የሚሄደው። ተግባባን አይደል? አቅጣጫዎችን እወቁ ለማለት ነው። ማንም አያደርግም አውቃለሁ፣ ግን ሰዎችም ይመስላቸዋል። የሚያዳምጡ ሰዎች አሁን በለው እያለ ነው ቂራት የሚያቀራው ነው የሚሉት። ግረፈው ደብድበው እያለ ነው የሚያቀራው ነው የሚሉት። እኔ ደብድበው አይደለም መገረፍ ነበረባቸው ነው። በሸሪዓው እንደዛ ነው። እኛ አሚር ቢኖር ولي الأمر ቢኖር የሚተው አይደለም እኮ፣ የሰረቀ ይቆረጥ ነው የሚለው ሸሪዓችን። እኛም ኢቅራር የምናደርገው በዚህ ነው። ይታሰራ በይታሰራ አናምንም። እምነታችን ነው፣ ዲናችን ነው። የገደለ ይገደል ነው እንጂ የገደለ ይታሰር በሚል አናምንም። ተግባባን አይደል? ሸሪዓችን እንደዛ ነው። ቢሆን አሁንም ራሱ ቢሆን አህባሽ መገረፍ ነው የነበረባት ነው። አላህ Subhanahu Wa Ta'ala አቅም ይስጠን ኢንሻአላህ። ግን እነሱ የሚዋሹት ነገር ስላለን ይሄንን ማጡዣ ይሆናቸዋል። ኪታባቸው አልኢርሻድ የሚባል ኪታብ አላቸው፣ ግደሉ ይላል ይላሉ። ግን ከኋላ ጀምረው አያነቡላቸውም። ሲያነቡ እየቆረጡ ነው ከነሱ ጋር የሚስማማው የሚያደርጉት ማለት ነው። 12 ዓመት ያስፈረዱበት አለ አልኢርሻድ ተገኝቶበት ድሮ በህወሓት ጊዜ ማለት ነው። 12 ዓመት አዲስ አበባ 12 ዓመት እንዲታሰር ለምን ግደሉ የሚል የአሸባሪ ኪታብ ነው። እንግዲህ የቦኮ ሐራም ኪታብ ነው ብለው ነው የሚያስረዱ ሲነግሩ። የሰማሁት ጃማ የሚባል ሀገር መጥተው አዳራሹ ሲናገሩ እንደው እኮ ዋሃብዮች ያ አላህ ያ አላህ ያ አላህ እናቱ አንድ ቀን እንትን ስትቀዳ አግኝቷት እናቴ ሽርክ ሰርተሻል ብሎ እንደው ሰየፋት ጣላት፣ ክትፍትፍትፍ ቁርጥርጥ አድርጎ እጓሮ ቀበራት። በኋላ ፖሊስ እኮ ነው ያወጣው። ጉድ